ዛሬም በዚሁ በሐዋርያት ስራ ላይ ነው የምንቆየው። እኔ ደግሞ ዛሬ በሐዋርያት ስራ የተሃድሶ ወንጌል በሚል ጥቂት ጊዜ እንድንቆይ እፈልጋለሁ። እንደምታውቁት መጽሐፍ ቅዱስም እንደሚያስተምረን በተለይ ሐዋርያት ስራ ላይ በደንብ deep የምታጠኑ ከሆነ በጣም በተደጋጋሚ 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 የሚነገር ቃል አለ። እንደውም እኔ ሰሞኑን እሱን ለማየት ሞክሬ ነበር እና ሐዋርያት ስራ ላይ ይሄ ወንጌል መስበክ፣ የምስራች ቃል መመስከር የሚሉት እነዚህ ብቻ directly 31 ጊዜ ጠቅሰዋል። ጥሩ እንደውም assignment ሊሆን ይችላል፣ ቤት ገብታችሁ check አድርጉት እና የሚነግራችሁ ነገር አለ። ይሄ አንድ ጸሐፊ ነሰሪ መንፈሳዊ መጽሐፍ ብቻ ሳይሆን ሌላም ጸሐፊ በጣም ደጋግሞ የሆኑ ቃላቶችን የሚጠቀም ከሆነ ሰውየው የቃል እጥረት ስለገጠመው አይደለም። ደጋግሞ አንድን ቃል የሚጠቀም ከሆነ እያደረገ ያለው በዛ ቃል ላይ ወይም በዛ ሀሳብ ላይ በደንብ ትኩረት እንድትሰጡበት ነው አይደለ? ደግማችሁ ደጋግማችሁ ያ የመጽሐፉም የጽሁፉ ዋነኛ ማዕከላዊ እንደሆነ እየነገረን ነው። ስለዚህ አንዱ የሐዋርያት ስራን በምናይበት ጊዜ የምናየው ዋነኛ አንዱ መሰረት ወይም ደግሞ ማዕከል የወንጌል ማዕከል ነው። ለዚህም ነው የሐዋርያት ስራ ሲጻፍ በተደጋጋሚ ወንጌል ተኮር የሆኑ ነገሮች ይነገራሉ። የሐዋርያት ስራ በምታጠኑበት ጊዜ እንደዚህ አስቡት። አንድ አውሮፕላን ሲበር አየር ላይ፣ ነገሩ አውሮፕላን መሆን አይጠበቅም። አየር ላይ የሚበሩ ነገሮች ሁሉ ሁለት ክንፍ አላቸው አይደል? Including አዕዋፋትን ጨምሮ። የሐዋርያት ስራ መጽሐፍን እንደው ጠቅለል አድርጋችሁ በስዕል ስጡኝ ብትሉኝ እኔ እንዴት አደርገዋለሁ መሰላችሁ? እንደ አንድ አውሮፕላን አየር ላይ እንደሚበር ወይም ደግሞ አንድ አዕዋፍ ትልቅ ንስር ብላችሁ ልታስቡ ትችላላችሁ። እኔ የአውሮፕላኑ ሳይሆን አየር ላይ ስለመሆኑ ነው ዋና ትኩረቴና ይሄ አየር ላይ የሚበሩ ነገሮች ሁለት ክንፍ አላቸው አይደል? እና ሁለት ክንፍ አላቸው። ሁለቱም ክንፍ አስፈላጊ ናቸው። ለጌጥ የተቀመጡ አይደሉም። ለመብረር እጅግ እጅግ አስፈላጊ የሆኑ ናቸው። እና ልክ ሐዋርያት ስራ ስታጠኑ ይሄንን ክንፍ አስቡት። ሁለት ክንፍ ይዞ የሚበር አውሮፕላን ወይም የሚበሩ ትልልቅ አዕዋፋትን አስቡና ከዛ ሁለቱም ክንፎች ለዛ ለምትበረው እንስሳ ወይም ደግሞ ለሚበረው አውሮፕላን እጅግ አስፈላጊ እንደሆነ አስቡ። አንዳንድ ጊዜ በአጋጣሚ አውሮፕላንም by the way አንደኛው ክንፉ ላይ ያለው ሞተር ሊበላሽ ይችላል። እጽዋትም ምናልባት አየር ላይ በሚገጥማቸው ችግር አንደኛው ክንፋቸው ሊጎዳ ይችላል። ያ በሚሆንበት ጊዜ by the way ሞት ማለት አይደለም፣ ግን በአውሮፕላን ቋንቋ የሚሉት crash landing ይባላል። ሊያርፍ ይችላል አውሮፕላኑ፣ ግን ሲያርፍ crash landing ነው፣ በአደጋ ነው የሚያርፈው። ግን እንደ normal በአንድ ክንፍ ግን ሊሄድ አይችልም። በቃ it's okay ዋናው አንድ ክንፍ መኖሩ ነው ብሎ ሊንቀሳቀስ አይችልም። ልክ ሐዋርያት ስራም ስታስቡ የሐዋርያት ስራ መጽሐፍ እንደዚህ ያሰብኩት እና በአንድ በኩል የሐዋርያት ስራ በጣም በብዛት ስናጠና የነበረው አንድ part አለው። እሱ ምንድነው? የሐዋርያት ወይም ደግሞ የደቀ መዝሙር የውስጥ cohesion፣ የውስጥ ማንነታቸው ሙሉ መሆን አይደለ? በእግዚአብሔር ቃል ጥናት፣ ጸሎት፣ ህብረት፣ sharing ወይም መካፈል ህይወት የሚለው ዋና የሐዋርያት ስራ መልእክት አንደኛው በጣም ወሳኝ የሆነ የሐዋርያትን ስራ በእግዚአብሔር ቃል የዳኑ ደቀ መዝሙር የሆኑ ሰዎች የውስጥ cohesion ኣቸው ቤተክርስቲያን እንድታድግ እንድታብብ የሚያደርግ አንደኛው side ነው። ግን the other side ደግሞ አለ። በሐዋርያት ስራ በጣም በተደጋጋሚ የሚመጣው side ማለት ነው። እሱም የወንጌል side ነው፣ ወይም ደግሞ outward የምንለው ማለት ነው። ውስጡ ያለ ሳይሆን ወደ ውጭ ደግሞ የሚወጣ ነው። ስለዚህ እነዚህ ሁለት ነገሮች balance ማድረግ አለባቸው። They have to balance። እንመጣበታለን። ሐዋርያት ስራ ላይ እንዴት balance ለማድረግ የሐዋርያት ስራ መጽሐፍ እንዴት እንደሚነግረን ማለት ነው። እና ሁለቱም balance ማናደርግ ከሆነ በኋላ እመጣበታለሁ፣ ወደ stagnation stage ነው የምንገባው። ቤተክርስቲያን ምንድን ነው መቀዛቀዝ ነው የሚባለው በአማርኛ አላውቀውም። እና ወደ stagnate ወደ ማድረግ ወደሚቆም ህይወት እንሄዳለን። እና ይሄ pattern ደግሞ በ historically የመጣ pattern ነው። ቤተክርስቲያን አንዱን ዘንግታ አንዱ ላይ ብቻ ትኩረት ስታደርግ ወይ ደግሞ ያደረገች ሲመስላት፣ actually አንዱ ላይም ትኩረት አላደረገች፣ ምን ያደረገች ሲመስላት እና ያኛውን የመርሳት ወይም ደግሞ የመተው አዝማሚያዎች ሲታዩ በቤተክርስቲያን የምናየው by the way ቅድም ያልኩ ልክ እንደ አውሮፕላኑ ነው። Stagnation ይጀምራል። ዋናው የቤተክርስቲያን ተልእኮ መሀል ላይ መቅረት ይጀምራልና እንደዛ አስቡት። እና ሐዋርያት ሥራ ምዕራፍ 1 ቁጥር 8ን ስታጠኑ ኢየሱስ ክርስቶስ ሐዋርያት ስራን ያስጀመረበት ማለት ነው። ያስጀመረበት ተልእኮ፣ አንድ company ስታቋቁሙ ወይም አንድ ተቋም ስታቋቁሙ የምታደርጉት ነገር አለ አይደል? የተቋሙን ራዕይ እና እንትን ተልእኮ ትለጥፋላችሁ እና ማንም ያንን ተቋም የሚቀላቀል ሰው የሚለካው፣ ብቃቱ የሚለካው፣ አቅሙ የሚለካው፣ ስኬቱ የሚለካው ከተቀመጠለት ተልእኮ አንጻር ነው አይደል እንዴ? ገብቷችኋል አይደለ? ተልእኮ ይሄን የሚል አንድ ተቋም ግን ሰውየው በሌላ በኩል በጣም ስኬታማ የሆነ ስራ እዛ ድርጅት ውስጥ ቢሰራ ድርጅቱ ስኬታማ ነው ብሎ ይሸልመዋል ወይም ምስጋና ያቀርብለታል? አያቀርብለትም። ምክንያቱም ስኬት መለካት ያለበት ከተቋሙ ምን አንጻር ነው? ተልእኮ አንጻር ነው። ተልእኮን ለማሳካት ምን ያህል ሄዷል ነው እንጂ ሰውየው በግሉ ምን ያህል ተፍጨርጭሯል አይደለም የሚለካው። ልክ እንደዛ ኢየሱስ ክርስቶስም ሐዋርያት ስራን ሲያስጀምር፣ ደቀ መዛሙርቱን ስራ ሲያስጀምር፣ ተልእኮ ሲያስጀምራቸው ተልእኮ ሰጥቷቸው ነው የጀመረው። By the way ዝም ብሎ ሂዱና እስቲ እንደ ሁኔታው እናየዋለን ብሏቸው አይደለም ያስጀመራቸው። እና የሐዋርያት ስራ ምዕራፍ 1 ቁጥር 8ን እናንብብና ከዛ እናየዋለን። የሐዋርያት ስራ ምዕራፍ 1 ቁጥር 8 እንደዚህ ይላል። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። ከዛስ በኢየሩሳሌምም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። This is it። አያችሁ፣ ኢየሱስ ክርስቶስ የእሱን አገልግሎት ጨርሶ ይህንን አገልግሎት ወደሚቀጥለው stage ይወስዱልኛል ያላቸውን 12 ሰዎች መርጦ ከእነሱ ጋር ጊዜ አጥፍቶ እነሱን mentor አድርጎ ለስራ ማስጀመሪያ ማነቃቂያ ፕሮግራም ሲሰጣቸው የሰጣቸው ይሄንን ነው። You have a job to do። ስራችሁ አላቸው specific ነው። እንደው የሚገርማችሁ ይሄንን መጽሐፍ ይሄንን ቁጥር ስታነቡ ከዚህ ጥቅስ ከዚህ ቁጥር በፊት ጥያቄ ጠይቀውታል። They still have a confusion, right? ግራ መጋባት ነበረባቸው። ስለዚህ ምዕራፍ 1 ቁጥር 7 እና 6 ስታዩ መቼ ነው የእስራኤልን መንግስት የምትመልሰው የሚል ጥያቄ ጠየቁት ኢየሱስ ክርስቶስን። See፣ አሁን የተልእኮ confusion አለ ማለት ነው። እነዚህ ሰዎች still ገብቷቸው ይሄንን ጥሪ ይሄንን ተልእኮ ባይሰጣቸው ኖሮ ምናልባት ለመሰቀል የሚሄዱት ለምናምን ለሚሄዱት የእስራኤልን መንግስት ለመመለስ ሊሆን ይችላል። They may still think የኢየሱስ ክርስቶስ ዋና ዓላማ የእስራኤልን መንግስት መመለስ ነው ብለው ያስባሉ። I know ባለፈው እንዳየነው አይሁዳውያን ለእስራኤል መንግስት ያላቸው ምልከታ ቀላል አይደለም። እኛ ለኢትዮጵያ መንግስት እንዳለን አይደለም። ምክንያቱም የእነሱ መንግስት የሆነ political organization ብቻ ሳይሆን የእግዚአብሔር መንግስት ምሳሌ ነው። ምክንያቱም የእነሱ መንግስት ነጸብራቅን የሚያስቡት በዳዊትና በሰለሞን ጊዜ የነበረውን ነው። ያ ደግሞ ማለት ዝም ብሎ አንድ ንጉስ ብቻ ሳይሆን እግዚአብሔር ራሱ በሰው በኩል አልፎ የሚሰራበት የነበረ ንግስና government ስለሆነ እነሱን ራሳቸው ያንን መንግስት እንደ pride ነው የሚያዩት፣ እንደ ምን ትልቁ የመጨረሻው የሆነ ኩራታቸው ነው። ስለዚህ of course እንደ አንድ ይሁዲ ይሄን ማሰባቸው ክፉ አይደለም፣ ልክ ናቸው። ግን it would have been a big confusion. ይሄንን ይዘው ኢየሱስ ዝም ብሏቸው ቢሆን ኖሮ ይሄን ጥያቄ እንዳለባቸው ቢሄድ can you imagine ሐዋርያት ስራ እንዴት ነበረ የሚጻፈው? What do you think ምን ይሆን ነበር የሐዋርያት ስራ መጽሐፍ ነው? ከምዕራፍ 1 እስከ 28 ድረስ ምን አይነት story ዎች ነበር የምናየው? አቃባውያን ምናምን የሆነ ከሮም ጋር ምን የሚያደርጉት ጦርነት፣ እንትና ከእንትና ጋር ምናምን፣ ምክንያቱም they might still think that ያ የኢየሱስ ክርስቶስ መንግስት ይሄንን ማድረግ እንደሆነ ስለሚያስቡ። ግን ጊዜ አልፈጀበትም። ኢየሱስ እዛው clear አድርጎላቸው ሄደ። ይሄንን ማወቅ ለእናንተ አልተሰጣችሁም አላቸው። This is not your job። ይሄ የእናንተ ስራ አይደለም። የመረጥኳችሁ 3 ዓመት ተኩል coach ሳረጋችሁ mentor ሳረጓችሁ የቆየሁት not for this job። ይሄን የሚሰራ ጊዜ ይመጣ ይሆናል። የእስራኤልን መንግስት የሚመለስበት ዘመን ይመጣ ይሆናል። ግን this is not your job, this is not your mission. You have a big mission። ሌላ የምሰጣችሁ mission አለ። እሱ mission አላቸው ቁጥር 8 ላይ ነገር ግን ያላቸው ለዚህ ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ይሄንን ሀሳብ እስራኤልን መንግስት የመመለስ ስራ ትሰራላችሁ አላላቸው። በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። See, That was the commission፣ የተሰጣቸው ተልእኮ ይሄ ነው። ስለዚህ የሐዋርያት ስራን ስትገመግሙ በዚህ ተልእኮ ነው የምትገመግሙት። Were they successful or not የሚለውን፣ ተሳክቶላቸዋል ወይስ አልተሳካላቸውም? ከዛ በጣም የሚገርመው ይሄ ኢየሱስ ክርስቶስ የተናገራቸው ቃል pattern ኑ በጣም ይገርመኛል ማለት ነው። Story ውን ስታጠኑት፣ ከምዕራፍ 2 ጀምራችሁ እስከ ምዕራፍ 28 ድረስ ስታጠኑት የሚገርም pattern አለው። ይሄው pattern ማለት ነው። እዚህ ጋር የተቀመጠው ኢየሩሳሌም፣ ይሁዳ፣ ሰማሪያ እስከ ምድር ዳርቻ የሚለው pattern ይኸውላችሁ። ይህንን ኢየሱስ ክርስቶስ ቅድም ብያችኋለሁ፣ የወንጌል ፍኖተ ካርታ ነው የሰጣቸው። You know road map ታውቃላችሁ? ፍኖተ ካርታ። ድርጅቶች ስኬታማ መሆን ከፈለጉ ይሄ ያስፈልጋቸዋል። You need to have a road map። ከየት ተነስተን የት እንደርሳለን የሚለው በጣም important ነው። በቃ ዝም ብለህ ስራ ስራና እስቲ በኋላ አይልሃለሁ አይባልም። ኢየሱስ ክርስቶስም the same thing ነው ያደረገው ለሱ ቤተ ክርስቲያን፣ በሱ ቤተ ክርስቲያን ውስጥ ለሚያገለግሉት ለእነዚህ ሰዎች road map፣ ፍኖተ ካርታ ነው የሰጣቸው። ከየት ተነስታችሁ የቱ ጋር ትደርሳላችሁ፣ ከየት ትጀምራላችሁ፣ በየት መንገድ አድርጋችሁ የቱ ጋር ታጠናቅቃላችሁ የሚላቸውን ግልጽ አድርጎ ነግሯቸዋል። በየት በኩል መሄድ እንዳለባቸው ማለት ነው። ስለዚህ መንፈስ ቅዱስ ሲመጣ ኃይልን ሲቀበሉ ሌላ ተልእኮ ሊኖራቸው አይችልም። ለማሟሟቂያ ፕሮግራም፣ ለኮንፈረንስ ምናምን ሊያውሉት አይችሉም። It should be for this road map። ስለዚህ ኢየሱስ ክርስቶስ ከምዕራፍ 2 ጀምሮ በመንፈስ ቅዱስ አማካኝነት የሚለቅላቸው የትኛውም አቅርቦት፣ የትኛውም provision ዓላማው ይሄንን ፍኖተ ካርታ ለማስፈጸም ነው። አንድ ድርጅት በጀቱን የሚሰራው፣ ገንዘብ የሚመድበው መጀመሪያ ፍኖተ ካርታ ሰርቶ ነው። በዚህ ዓመት ወይም በዚህ 5 ዓመት ከዚህ ተነስቼ እዚህ እሰራለሁ ይልና ለዚህ 5 ዓመት ለምሰራው ስራ ግን ምን ያህል ገንዘብ ያስፈልገኛል፣ ምን ያህል የሰው ኃይል ያስፈልገኛል፣ ምን ያህል እንደዚህ ያስፈልገኛል ይላል። መጀመሪያ ግን ምኑ መኖር አለበት? There has to be a road map። ኢየሱስም መንፈስ ቅዱስን ሲልክላቸው ለዚህ ነው የላከላቸው። You have a road map፣ ግን ይሄንን እንድታደርጉ የሚያስፈልጋችሁ ኃይል አለ። ኃይል ስለሚያስፈልጋችሁ ይሄ ኃይሉን የምትጠቀሙት ለምን ዓላማ ነው? ለዚህ ዓላማ ነው። ስለዚህ ይህን ኃይል ተቀብላችሁ ለራሳችሁም ዓላማ የምታውሉት ከሆነ ከ mission ኑ miss አድርጋችኋል ማለት ነው። By the way ለዛ ነው፣ በኋላ እንመጣበታለን። ግን ስደት የተነሳው ለዛ ነው። By the way persecution ኑ የመጣው መንፈስ ቅዱስ አግኝተዋል። እዛ አካባቢ ታዋቂ ሆነዋል። በጣም ትልቅ መነቃቃት አለ ኢየሩሳሌም አካባቢ። So they got to be comfortable. ተመቻቸው። በቃ እዛ የሚያውቋቸው አካባቢ አዲስ የተፈጠረ ትልቅ ነገር እንዳለ አይተዋል። ሰዎች እየተፈወሱ ነው። ምኩራቦች ላይ ይሰብካሉ። ሰዎች እየተጨመሩ 3000፣ 5000 ሆነዋል። So it's a good place to be comfortable, right? ስለዚህ ቅድም ያልኳችሁ there was a road map፣ የሚሄዱበት መንገድ አለ። ስለዚህ ምን መደረግ ነበረበት? Yes, if it has to be በፍላጎት የማይሆን ከሆነ በመከራም በኩል ቢሆን የመፈጸም ነበረበት። ስለዚህ ኢየሩሳሌም ጋር የተጀመረው ከምዕራፍ 2 ጀምሮ እስከ ምዕራፍ 7 የምታዩት ሐዋርያት ስራ by the way ኢየሩሳሌም ላይ ነው። የጴጥሮስን ስብከት፣ ከዛ 3000 ሰዎች መጨመራቸውን፣ እንደገና የነ ጴጥሮስና የዮሐንስን ትምህርት፣ ከዛ ሌላ 5000 ወንዶች መጨመራቸውን፣ ምዕራፍ 2 ቁጥር 40 ከ41 ጀምሮ እስከ 47 ብታዩት፣ ምዕራፍ 4 ቁጥር 4ን ብታዩት፣ ምዕራፍ 4 ቁጥር 29ን ብታዩ፣ እንደው በጣም የሚገርመኝ ምዕራፍ 5 ቁጥር 19 ላይ ታስታውሱ እንደሆነ ወደ እስር ቤት አስገቧቸው። የኢየሱስ ቃል በኢየሩሳሌም ሲናገሩና ከዛ በሌሊት የእግዚአብሔር ቃል ሲናገር መልአክ መጥቶ ከእስር ቤት አወጣቸው ይላል። ከዛ ግን ካወጣቸው በኋላ ምንድን ነው ያላቸው? You are a free man ምናምን አላላቸው። ያላቸው የጌታ መልአክ በሌሊት የእስር ቤቱን ደጆች ከፍቶ አወጣቸውና ሂዱ፣ በቤተ መቅደሱም አደባባይ ቁሙ፣ የዚህንም ሕይወት ቃል ሁሉ ለሕዝቡ ንገሩ አሏቸው የሚለው። ጌታ ይመስገን። አይገርማችሁም? መልአኩ ራሱ ተልእኮ ገብቶታል። እነዚህን ሰዎች ከእስር ቤት ሲያወጣ የሆነ የእስር ቤት ህይወት ስለሚደብርና የሆነ ከተማ አካባቢ ፈልሰስ እንዲሉ የምቾት ኑሮ እንዲኖሩ ሳይሆን እንዳይረሱት remind አደረጋቸው። ከዚህ ማወጣችሁ ከዛ እስር ቤት ውስጥ ካሉ ሰዎች የተለያችሁ ስለሆናችሁ አይደለም። እስር ቤት ከገቡ ሰዎች ስለሆናችሁ ሳይሆን እናንተ ተልእኮ ስላላችሁ፣ you have a road map፣ የምትሰሩት ስራ ስላለ፣ ያንን መናገር፣ ማወጅ፣ መመስከር፣ መንገር ስላለባችሁ that is the reason ከዚህ እስር ቤት የምትወጡት። ስለዚህ በቤተ መቅደስ አደባባይ ቁሙ፣ ሂዱ፣ የዚህንም የህይወት ቃል ሁሉ ለህዝቡ ንገሩ አላቸው። ከዛ ቅድም እንዳልኳችሁ ከዛ ምዕራፍ 8 አንድ ነገር ተፈጠረ።
የእስጢፋኖስ story ታውቁታላችሁ። እዛ ጋር ብዙ አልቆይም። እስጢፋኖስ የእግዚአብሔርን ቃል በሚናገር ጊዜ በጣም ስለተቆጡ እስጢፋኖስን ከገደሉት በኋላ አሁን ቅድም ያልኳችሁ ነገር መጣ። አሁን ኢየሩሳሌም በቅቷታል። አሁን ወንጌል ሰምታለች። አሁን ያልሰሙ አሉ። ወዴት መሄድ አለበት ይሄ ወንጌል? ወደ ይሁዳና ሰማሪያ መሄድ አለበት። እንዳልኳችሁ እነዚህ ሰዎች በፈቃደኝነት ፎቀቅ እያሉ ስላልሆኑ ምን መጣ ይላል እግዚአብሔር ቃል ሲናገር፣ መከራ ወይም ስደት መጣ። ስለዚህ ምን ማድረግ ጀመሩ? ከኢየሩሳሌም መውጣት ጀመሩ፣ መከራውን ፈርተው። በጣም የሚገርማችሁ ግን ከኢየሩሳሌም ወደ ሰማሪያ ሲሄዱ በሄዱበት ሁሉ ምን ይናገሩ ነበር ይላል እግዚአብሔር ቃል። See, this is the road map። አሁን ከዛ የወጡት የሆነ የመከራ ፍቅር ሳይሆን በመውጣታቸው የሚሰሙ አዳዲስ ሰዎች አሉ። ከኢየሩሳሌም በመውጣታቸው በይሁዳ የሚሰሙ አዳዲስ ሰዎች አሉ። በሰማሪያ የሚሰሙ አዳዲስ ሰዎች አሉ። ከዛ ከቁጥር 8 እስከ 12 ስታዩ ምን ይላል? ቁጥር 8፣ ምዕራፍ 8 ቁጥር 1፣ በዚያ ቀን በኢየሩሳሌም በነበረችው ቤተ ክርስቲያን ታላቅ ስደት ተነሳ ይላል። አማኞቹም በይሁዳና በሰማሪያ አውራጃዎች ሁሉ ተበተኑ። ከዛ ምዕራፍ 8 ቁጥር 4፣ የተበተኑትም በሄዱበት ሁሉ ቃሉን ሰበኩ። አያችሁ፣ hand in hand፣ የተበተኑትም ሁሉ በሄዱበት የእግዚአብሔርን ቃል ሰበኩ። Road map አትርሱት። ቅድም ፍኖተ ካርታ ያልኳችሁ ኢየሩሳሌም ጋር ነበረ። ከኢየሩሳሌም መውጣት ነበረበት። ስለዚህ እንዲወጣ ምን መምጣት ነበረበት? ስደት መምጣት ነበረበት። በእስጢፋኖስ ሞት ምክንያት ስደት መጣ። ስደት ሲመጣ ግን እነዚህ በኢየሩሳሌም የነበሩ በክርስቶስ የሆኑ ሰዎች ሁሉ በሄዱበት የይሁዳና የሰማሪያ ከተሞች ስለ ኢየሱስ ክርስቶስ መናገር ጀመሩ። ከዛ የቁጥር እዛው ምዕራፍ 8 ቁጥር 4 ላይ ፊልጶስን ወደ አንዲት ሰማሪያ ከተማ ሄዶ ክርስቶስ እንደሰበከ ይናገራል። ቁጥር 14 ላይ፣ ምዕራፍ 8 ቁጥር 14 ላይ በኢየሩሳሌም የነበሩ ሐዋርያት የሰማሪያ ሰዎች የእግዚአብሔርን ቃል መቀበላቸውን በሰሙ ጊዜ ጴጥሮስና ዮሐንስን ወደ እነሱ ላኩላቸው ይላል። አሁን እነ ጴጥሮስ መንቀሳቀስ ጀመሩ። አያችሁ፣ አሁን ወንጌል እየሰሙ ስለሆነ በዛ ወንጌል መጽናት ስላለባቸው ሰዎች መላክ ጀመሩ። አስተማሪዎች ከኢየሩሳሌም መሄድ ጀመሩ። ለምን? ወንጌልን ስለሰሙ። ለምን? እነዚህ ሰዎች ስለተበተኑ። ለምን? ዋናው ፍኖተ ካርታ ላይ ወንጌል መውጣት ስለነበረበት። ይህን ሁሉ picture የምነግራችሁ የሐዋርያት ስራ መጽሐፍ ልክ በአንድ በኩል የመንፈስ ቅዱስ ስራ እንደሚባለው፣ መንፈስ ቅዱስ የሚሰራው ስራ እንደሆነ በጎኑ የምታዩት የወንጌል ስራ ነው። Hand in hand ናቸው። የመንፈስ ቅዱስ ስራ ካያችሁ የወንጌል ስራ ታያላችሁ። ፈውስ በመንፈስ ቅዱስ በኩል ከተከናወነ ሰዎች በዛ ምክንያት የእግዚአብሔርን ቃል ሲቀበሉ ታገኛላችሁ። ስለዚህ የመንፈስ ቅዱስ ስራና የወንጌል ስራ hand in hand መሄድ ነው። ብቻውን መንፈስ ቅዱስ ስራ ብለን ያለ ወንጌል ልናስቀረው አንችልም። Handicap ማድረግ አንችልም። ምዕራፍ 8 ቁጥር 25ም እንደዚሁ ይላል። በብዙ የሰማሪያ መንደሮች ወንጌልን እየሰበኩ ወደ ኢየሩሳሌም ተመለሱ ይላል። All these things የሚነግረን ነገር ምንድን ነው? አሁን ወንጌል ከኢየሩሳሌም ወደ ይሁዳና ሰማሪያ መጣ። ከዛ ታስታውሱ እንደሆነ ምዕራፍ 8 ቁጥር 26 ላይ የኢትዮጵያው ጃንደረባ ነው። አሁን ከዛም ማለፍ ጀመረ። አሁን ሰማሪያ ብቻ ሳይሆን ከሰማሪያ ወደ ምድር ዳርቻ ይዘው የሚሄዱ ሰዎች ስለተገኙ ታስታውሳላችሁ ፊልጶስ መንፈስ ቅዱስ እንዴት እንዳሳሰበው። ለምን ይሄ ኢትዮጵያዊ ጃንደረባ የወንጌል ይዞ የሚሄድበት ሀገር አለ። ሌሎች የሐዋርያቶች ማይሄዱበት አካባቢ አንድ ኢትዮጵያዊ ጃንደረባ ይዞ ይሄዳል ወንጌል። ስለዚህ መንፈስ ቅዱስ አሳሰበው ማንን? ፊልጶስን እንዲሄድ። ይህ ሰውዬ የእግዚአብሔር ቃል ጥማት አለው፣ የእግዚአብሔርን ቃል ያጠናል፣ ግን ገና በመንፈስ ቅዱስ ያላመነ ያልተጠመቀ ሰው ነበረ። ስለዚህ ፊልጶስ ይህንን የኢትዮጵያዊ ጃንደረባ አገኘው። በዛ story ታውቁታላችሁ። የፊልጶስ እነዚህን ምንድን ነው ኢትዮጵያዊን ጃንደረባ ስለ ወንጌል እንደነገረውና እንደተጠመቀ የእግዚአብሔር ቃል ይናገራል። ስለዚህ አሁን ከሰማርያም መውጣት ጀመረ። የእግዚአብሔር ቃል ከሰማርያ መውጣት ጀመረ። ከዛ ምዕራፍ 10 story ውን እየነገርኳችሁ ነው። ምዕራፍ 10 ላይ አንድ story ታገኛላችሁ፣ የቆርኔሌዎስ ቤተሰብ story። ይሄም የወንጌል story ነው። By the way፣ የቆርኔሌዎስ ቤተሰብ እግዚአብሔርን የሚወድ፣ እግዚአብሔርን የሚከተል ግን ገና ወንጌል ያልገባው ነበረ እና በአንድ በኩል እነሱን ወንጌል የሚያስተምር ሰው እንደሚልክላቸው ይነግራቸዋል። በሌላ በኩል ደግሞ ጴጥሮስን በዚህ በኩል በራእይ። ይሄ የሆነበት ምክንያት ምንድነው? Still ይሄ divide አሁን ያልኳችሁ የወንጌል ፍኖተ ካርታ still ሙሉ ለሙሉ ሰርጾ አልገባም ሐዋርያቶቹ ላይ። ስለዚህ they still need push። ስለዚህ በራእይ ለጴጥሮስ መንፈስ ቅዱስ እንዳሳየው ወንጌል በኢየሩሳሌም ላሉ ለአይሁዶች ወይም ደግሞ በይሁዳና ሰማሪያ አካባቢ ላሉ በአይሁዶች ብቻ ሳይሆን ለአሕዛቦችም የተገባ እንደሆነ በምሳሌ እንዳሳየው እና ተነስተህ ብላ እንዳለው እና እነሱ የማይበሉትን ምግብ ብላ እንዳለው፣ በዚህ የተነሳ ምሳሌነቱ ወደ አሕዛብ ወንጌል ሊሄድ እንደተገባ፣ ይሄንን ወንጌል እኩል አይሁዶች እንደተቀበሉት አሕዛብም ሊቀበሉት የተገባ እንደሆነ ሊያሳስበው ነበረ። እና ቁጥር I mean ምዕራፍ 10 ቁጥር 1 እስከ 48 ድረስ ሙሉ ይሄ ምዕራፍ የሚያወራው የቆርኔሌዎስ ቤተሰብ እንዴት ጌታን እንዳመኑ ነው። ስለዚህ የቆርኔሌዎስ ቤተሰብ ደግሞ አሁን ወንጌል I mean ከአይሁዶች ወጥቶ ወደ አሕዛብ እንዴት እየሄደ እንደሆነ እናያለን። ልክ ይሄ ከሆነ በኋላ ከቁጥር 13 ጀምሮ ሶስተኛው story፣ አሁን እስከ ሰማሪያ ድረስ ደርሰን ነበር። አሁን እስከ ምድር ዳርቻ የሚለውን ደግሞ የጳውሎስ story ይጀምራል ከምዕራፍ 13 ጀምሮ። ጳውሎስ ያው የአሕዛብ የወንጌል ሰባኪ ነው የምንለው በዚህ ምክንያት ነውና እዛ ላይ ስታዩ ጳውሎስ ከ13 ጀምሮ ያደረጋቸውን የወንጌል ጉዞዎች፣ የተከላቸውን ቤተክርስቲያኖች እናያለን። በእነዚህ የወንጌል ጉዞዎች ሁሉ የሄደባቸው ከተሞች የአሕዛብ ከተሞች እንደነበሩ በአንድ እናያለን፣ ሶስቱ ጉዞዎቹን። ሁለተኛ በጣም የሚገርመው አንድ shift ሆኗል። መጀመሪያ ላይ የወንጌል ማዕከል ማን ነበረች? ኢየሩሳሌም ነበረች። አይታችሁ እንደሆነ ቅድም ከኢየሩሳሌም ምን ያደርጉ ነበር ይላል? ሊያስተምሩ ይላኩ ነበር፣ ሊያጸኑ ይላኩ ነበር፣ እንደዚህ ሊያደርጉ ይላኩ ነበር ይላል። ልክ በጳውሎስ አገልግሎት ግን የወንጌል center ተቀይሮ ከኢየሩሳሌም ወዴት ሄደ? ወደ አንጾኪያ ሄደ። አሁን ይሄ የራሱ message አለው። ምን እያለ ነው? አሁን center ሯ ኢየሩሳሌም መሆን አቁማለች። አሁን የአሕዛብ ከተማ ሆነች ማዕከሏ። አገልግሎቱ ወዴት እየሄደ ስለሆነ? ወደ አሕዛብ ከተሞች፣ ወደ አሕዛብ መንደሮች፣ ወደ አሕዛብ ሀገሮች። ቅድም ኢየሱስ ክርስቶስ የሰጣቸው ፍኖተ ካርታ ወደ እስከ ምድር ዳርቻ የሚለው ፍኖተ ካርታ መፈጸም ስለነበረበት ከኢየሩሳሌም is not አሁን materialistic አይደለም። የአሕዛብ center መሆን የምትችለው፣ በዛ ጊዜ ትልልቅ የአሕዛብ ከተሞች ማዕከል መሆን የምትችለው አንጾኪያ ስለነበረች አንጾኪያ ማዕከል አደረጉት። አንጾኪያ እንደምታውቁት የአሕዛብ ከተማ ነች እንደ ከተማ፣ እዛ ውስጥ አይሁዶች የሚኖሩ ቢሆንም። ስለዚህ አንደኛው የጳውሎስ አገልግሎት ወደ ምድር ዳርቻ የሚለው አገልግሎት መገለጫው ቅድም ሶስቱ የጳውሎስ ጉዞዎች ብያችኋለሁ። ሁለተኛው የከተማ center of gospel፣ የወንጌል ከተማ ማዕከሏ ከኢየሩሳሌም ወደ አንጾኪያ እንደዞረ እናያለን። ሌላው ደግሞ የብዙ የአሕዛብ ከተሞች ወንጌልን እንደደረሷቸው፣ ከዛ በኋላ እናንተ በወንጌላት የምታገኙት የመልእክቶች ኤፌሶን፣ ገላትያ፣ ቆሮንቶስ እያልን የምናነባቸው መጽሐፎች ሁሉ የአሕዛብ ከተሞች ናቸው። እነዚህ ከተሞች ውስጥ አብዛኞቹ የዳኑ ሰዎች አሕዛቦች ናቸው። ይሄ ሶስተኛው እስከ ምድር ዳርቻ የሚለው የወንጌል ፍኖተ ካርታ መገለጫ ስለሆነ ነው። ሌላው በጣም የሚገርመኝ የመጨረሻው የሐዋርያት ስራ መጽሐፍን ስታዩት ወዴት እየሄደ ይሄዳል ጳውሎስ? ከሶስቱ ጉዞዎቹ በኋላ ወዴት ነው የሚሄደው? ወደ ሮም ወይም ኢጣሊያ ነው። አሁን በጣም የሚገርማችሁ የወንጌሏ ከተማ አንጾኪያ ነች። ሮም ደግሞ የምን ከተማ ነች? ያኔ የዓለም ግዛት ዋና ከተማ ነች። So ሮምም ወንጌል ያስፈልጋታል። ገብቷችኋል አይደል? ሮም ወንጌል ያስፈልጋታል። ስለዚህ ጳውሎስ የመጨረሻውን ጉዞ ያደረገው ወይም የመጨረሻው ማረፊያ የሆነው የት ነው? ሮም ነው። የሄደበት መንገድ በእስር ቢሆንም ግን ቅድም መጀመሪያ ለጳውሎስ እንደተነገረው ወንጌሌን የሚሸከም የእኔ ዕቃ ነው እንደተባለው በእስርም ቢሆን ግን ሮም እንደሄደ ለሮም ንጉሥ የእግዚአብሔርን ቃል ወንጌል እንደተናገረ የእግዚአብሔር ቃል ያስተምረናል። ስለዚህ ቅድም ያልኳችሁ ፍኖተ ካርታ አሁን መፈጸም ጀመረ። ኢየሩሳሌም፣ ይሁዳ፣ ሰማሪያ እስከ ምድር ዳርቻ። ያው ምድር ዳርቻ በዛ ዘመን ዋናዋ የምድር center ሮም ነች። ከሮም ነው ምንም ነገር የሚደረገው። Of course እስከ ስፔን ድረስ ሄደዋል። በዛ ጊዜ የምድር ጫፍ የሚባለው ስፔን ስለነበረ እዛ ድረስ ሄደዋል። ይሄ የወንጌል መስፋትን ይነግረናል። በኋላ ይሄ የወንጌል ፍኖተ ካርታ በዚህ ዘመንም እጅግ አስፈላጊ እንደሆነ እናያለን። ግን ሐዋርያት ስራን ስናጠና በሐዋርያት ስራ ጥናታችን ውስጥ የምናያቸው ብዙ እውነቶች በዚህ ፍኖተ ካርታ ውስጥ የተጠቀጠቁ ሌሎች ግንባታዎች ናቸው። ዋናው የሐዋርያት ስራ ፍኖተ ካርታ ግን ይሄ ነው፣ የወንጌል መሰራጨት ነው። ስለዚህ bigger picture ኡ ራቅ ብላችሁ bird's eye view ማየት ከፈለጋችሁ ሐዋርያት ስራ ይሄን ነው የሚነግራችሁ። የወንጌል ጉዞዎች ናቸው።
በእነዚህ የወንጌል ጉዞዎች ውስጥ ያጋጠሙ ነገሮች፣ በዚህ የወንጌል ጉዞዎች ውስጥ የተናገሯቸው ንግግሮች፣ ያመኑ ሰዎች የህይወት ምስክርነቶች ምናምን ነው የምናገኘው። The bigger picture የወንጌል ጉዞዎች ናቸው። ስለዚህ የሐዋርያት ስራ የወንጌል መጽሐፍ ነው። ጌታ ስሙ ይባረክ። ስለዚህ የሐዋርያን ስራ መጽሐፍ ስታጠኑ የመንፈስ ቅዱስ ስራ እና የወንጌል ስራ ነው። ወንጌል የሚባለው 12 ሰዎች በትክክል ያላመኑት ወንጌል ምዕራፍ 28 ላይ ስትደርሱ ቁጥር ስፍር የሌላቸው ከተሞች ውስጥ የተዳረሰ ወንጌል ሆኖ ታገኙታላችሁ። ቁጥር ስፍር አልፎ የዓለም ዋና ከተማ የሆነችውን ሮም፣ በዛ ጊዜ የዓለም ትልቁን ግዛት የያዘችው ሮም ውስጥ ሳይቀር የሚነገር እውነት ሆኖ ተገኝቷል። መጀመሪያ tiny የነበረችው፣ እነዚህ ምንም እኮ በመንግስት ታዋቂ ያልሆኑ፣ በ financially ታዋቂ ያልሆኑ፣ በሆነ ነገር የሆነ ነገር ያደርጋሉ የማይባሉ ጥቂት ሰዎች እጅ የወደቀው ወንጌል ሐዋርያት ሥራ መጽሐፍ መጨረሻ ላይ ግን ስታጠኑት በነጻነት ጳውሎስ የእግዚአብሔርን ቃል በሮም ከተማ ውስጥ ሲናገር እንደነበረ፣ ወደ እሱ እየመጡ ወንጌልን እንደሚነግራቸው አድርጎ ነው የሚጨርስልን። ስለዚህ ሐዋርያት ስራን ስናይ it is a book of gospel፣ የወንጌል መጽሐፍ ነው። ስለዚህ bigger picture ኡን ስንስል ነው በዚህ ዘመን ላለችዋን ቤተክርስቲያን፣ ለተሃድሶ ለተነሳሳችዋ ቤተክርስቲያን የወንጌል እውነት እጅግ አስፈላጊ እንደሆነ፣ ያለ ወንጌል እውነት የምንሰራቸው ስራዎች ሁሉ bigger picture ኡን አይሰጡንም። Bigger picture ኡን አይሰጡንም። ምንም ነገር ብናደርግ፣ ምንም ነገር ብናሳምር፣ ምንም ነገር ብንሰራ ያ ዋናው ገብቷችኋል የሚያስተሳስረው አንደኛውን ክንፍ ከመታነው we are going በቃ ማለት ለ crash landing ተዘጋጅተናል ማለት ነው። እመኑኝ፣ ለ crash landing ተዘጋጅተናል። አንድ ክንፍ ነው የያዘን ማለት ነው። ስለዚህ በአንድ ክንፋችን ለመብረር እየሞከርን ነው። You can imagine አንድ አውሮፕላን በአንድ ክንፍ እየሄደ ነው ብትባሉ አውሮፕላን ውስጥ ቁጭ ብላችሁ ምን የምትሉ ይመስላችሁ? አንደኛው ሞተር ተመቷል፣ ተጎድቷል፣ በአንደኛው ሞተር ነው እየሄድን ያለነው ብትሉ ሁላችንም ጸሎት ላይ ነው ያለነው። Because የምናውቀው አንድ እውነት አለ። እንደው ቢያርፍ እንኳን፣ እግዚአብሔር ብሎት በሰላም ቢያርፍ እንኳን crash የሆነ landing ነው። ጤነኛ ማረፍ አይደለም የሚያርፈው። እንደዚሁ እኮ ነው። ወንጌልን የተወ ቤተ ክርስቲያን በአንዷ ክንፏ ብቻ ለመብረር እንደምትሞክረው ወፍ አይነት ነው። ሩቅ ሩቅ መንገድ አትሄድም። ወፍ ትመስል ይሆናል፣ የሆነ ስትቀመጥ ወፍ ትመስላለች ነው። ቤቷ ከሆነች፣ እዚህ መንገድ ላይ ከሆነች፣ ብረሪ ስትሏት ነው ችግር የሚፈጠረው። ሩቅ መሄድ አትችልም። ምክንያቱም ወንጌል የቤተ ክርስቲያን የሐዋርያት ስራ አንዱ ዋና ክንፍ ነው። አስባችሁ ታውቃላችሁ? በኢየሩሳሌም ወይም በይሁዳ ወይ በሰማሪያ አንዱ ቦታ ላይ በቃን ቢሉ ኖሮ፣ አብዛኞቹ story ዎች እኮ የተነገሩበት ምክንያት ለወንጌል ስለወጡ ነው። ጳውሎስ እኮ ለወንጌል ስለታዘዘ፣ ለወንጌልን ለመናገር ስለታዘዘ ሶስት ተአምራዊ የሆኑ ጉዞዎች በዛ ዘመን፣ can you imagine፣ አውሮፕላን ባልነበረበት፣ መኪና ባልነበረበት ዘመን ሶስት ጉዞዎችን ያደረገበት ምክንያት ለወንጌል እኮ ነው። ግን ስለሄደ በኤፌሶን ቤተክርስቲያን ተከለ። በኤፌሶን ቤተክርስቲያን ባይተክል እኮ የኤፌሶን መልእክት የሚባል መጽሐፍ አይኖርም እኮ። ይኖር ነበር እንዴ? አይኖርም እኮ። ቆሮንቶስ ሄዶ ባይተክል ኖሮ እኮ ቆሮንቶስ የሚባል መጽሐፍ የለም። ለማን ነው የሚጽፈው? አያችሁ፣ skeleton ኡ እኮ ወንጌል ነው። ወንጌል ስላለ፣ በወንጌል ሰዎች ስለዳኑ ነው እኮ መልእክት ያስፈለጋቸው፣ ምክር ያስፈለጋቸው፣ ተግሳጽ ያስፈለጋቸው፣ ማበረታቻ ያስፈለጋቸው ለወንጌል ስለተካሄደ ነው። ወንጌል ስለተሰራላቸው፣ ወንጌል ስለተነገራቸው፣ በወንጌል ስላመኑ ነው። አይ ጳውሎስ በቅቶኛል ብሎ አንድ ሁለቱ ጋር ብቻ ሄዶ ቢሄድ ኖሮ ያ ሁሉ ምን በጣም ለህይወታችን ጠቃሚ፣ ለህይወታችን የሚረቡ፣ ለህይወታችን የሚያስፈልጉን መልእክቶች አይጻፉም። አየር ላይ ስላልተጻፉ ማለት ነው። ምክንያቱም መጽሐፍ ቅዱስ ውስጥ በዛ ጊዜ ወንጌል ያልደረሳቸው ብዙ ከተሞች ነበሩ። በኤዥያ ነበሩ፣ በአውሮፓ ነበሩ፣ በአፍሪካ ነበሩ። ወንጌል ነበር እንዴ? የለም። የተጻፈ ወንጌል እኮ የለም። ለምን? ወንጌል ካልደረሳቸው የሚጻፍ ነገር የለም። አያችሁ። ስለዚህ አዲስ ኪዳንን በተለይ ሐዋርያት ስራን ያለ ወንጌል ማሰብ አይቻልም። You just can't imagine ምን ምን ሊፈጠር እንደሚችል ማሰብ ትችላላችሁ። ለዚህ ነው ያለ ወንጌል የምትሄድ ቤተክርስቲያን አንድ ክንፏ ተመቷል፣ በቃ ተመቷል። ስለዚህ ለ crash landing ተዘጋጅታለች። በቃ የሆነ ቀን መውደቂያው አይቀርም። ይሄ ደግሞ የሚገርማችሁ ነገር በቤተ ክርስቲያን history ውስጥ ያጋጠመ ነገር እኮ ነው። ይሄው እነዚሁ ቤተ ክርስቲያናት ይሄ stage ነበራቸው አይደለ?
የቤተክርስቲያን መተከል የምንለው stage አለ። ከሐዋርያት ስራ በተለይ በዋናነት የምናየው ቤተክርስቲያኖች በየቦታዎች የሚተከሉበት stage ነው። ከዛ በኋላ በእርግጥ በመጽሐፍ ቅዱስ አልተጻፈም እንጂ እኮ ብዙ የታሪክ መጽሐፎች አሉ ስለ ቤተክርስቲያን። ከዛ ከምዕራፍ 28 በኋላ ያለው እስከ ሶስተኛው ክፍለ ዘመን ድረስ ያለ የቤተክርስቲያን መስፋፋት ነው። ምንም እንኳን ባይጻፍም ግን ቤተክርስቲያን በተለያየ መንገድ ተስፋፍታለች። አብዛኛው የተስፋፋችው በመከራ ነው፣ ግን ተስፋፍታለች። ትልልቅ የቤተክርስቲያን አባቶች ተነስተዋል። ትልልቅ እውነቶች ወጥተዋል። የመስፋፋት ጊዜ ነበር። ብዙ የወንጌል እውነቶች የወጡት በዛ ጊዜ ነው። ግን ከሶስተኛው ክፍለ ዘመን ማጠናቀቂያ በኋላ ምን ሆነ? ከሶስተኛ ክፍለ ዘመን በኋላ ምን ሆነ ካላችሁ አሁን ያልኳችሁ ነው የሆነው። ቤተክርስቲያን outward ኡን ትታ inward ሆነች። ትኩረቷ ትልልቅ ህንፃዎች፣ ካቴድራሎች መገንባት ሆነ። State religion ሆነች። ከዚህ በኋላ ወንጌል አያስፈልግም። በቃ ዋናው ንጉሱ ተቀብሎታል። ዋናው ንጉሱ መቀበሉ ነው። በቃ ንጉሱ ከተቀበለው፣ state religion ከሆነ፣ በንግስና ዘመን ያለ ሮም ገዢው ካመነበት እኛ ከዚህ በኋላ የምን ወንጌል መስበክ ነው? ሲቀመጡ stage of ቅድም ያልኳችሁ stage of stagnation ጀመረ። የመቆም የመቀዛቀዝ ዘመን ጀመረ። የመቀዛቀዝ ጊዜው የምታውቁት ቤተክርስቲያን ብዙ ጭቅጭቅ ታበዛለች። መቀዛቀዝ ሲጀምር የቴዎሎጂ ጭቅጭቅ ታበዛለች፣ የትምህርት ጭቅጭቅ ታበዛለች፣ የአስተዳደር ጭቅጭቅ። ምክንያቱም የሚወጣ ሰው የለም፣ ሁሉም ቤተክርስቲያን ቁጭ ብሏል። ስለዚህ ይጨቃጨቃሉ። ይሄ ለምን እንዲህ ሆነ፣ እንትን እኮ እንዲህ ነው፣ እንደዛ እኮ እንትን ያጻፈው በዚህ መንገድ ነው ምናምን፣ ምንም የለም። በቃ ይጨቃጨቃሉ። ጠዋት ይጨቃጨቃሉ፣ ማታ ይሄ ጭቅጭቅ የመጣ ከዛ sect ኦች መምጣት ጀመሩ። ታስታውሳላችሁ። በቃ እንትና የሚባል የሆነ sect አለ። አይ ኢየሱስ በዚህ መንገድ ነው፣ ስጋ እኮ አልሆነም፣ መንፈስ ብቻ ነው፣ አልሞተም፣ በየት በኩል አልተነሳም፣ እሱ እኮ ከእግዚአብሔር ይሄ ሁሉ ለመሰላችሁ የመጀመሪያው ዘመን የመጽሐፍ ቅዱሳችን ላይ ያልተጻፈበት እነዚህ ሶስተኛ ዘመን፣ አራተኛ ዘመን፣ አምስተኛ የተጨቃጨቁ ጭቅጭቅ ያልተጻፈም በመጀመሪያው ዘመን እኮ እንትን ችግር ስላልነበረ ነው። እነ ጳውሎስ በነበረበት ጊዜ ይሄ issue አልነበረም። በቃ ጭቅጭቅ ይበዛል። ወይ inward ነች። ከዛ ብዙ የውስጥ እድገት ሳይሆን የሰው ህይወት እድገት ሳይሆን የነገሮች እድገት ነው የምታዩት። የሆኑ የሚገነቡ ነገር ታያላችሁ፣ የሚያምር ህንጻ ታያላችሁ፣ የሆነ ምናምን የማህተም ምናምን የሆነ ነገር የማድረግ ምናምን ታያላችሁ። ግን ቤተክርስቲያን stagnate አድርጋለች። መንፈስ ቅዱስ ስራውን እየሰራ አይደለም። ችግሩ ግን stagnation ላይ አይቆምም። አያችሁ፣ that's the problem። Stagnation ወዴት ነው የሚመራው? ወደ መሞት ነው የሚመራው፣ ወደ extinction ይወስደዋል። ምክንያቱም ቤተክርስቲያን ማትንቀሳቀስ ከሆነ ቤተክርስቲያን መቆም አትችልም። የማትንቀሳቀስ የማትሄድ ቤተክርስቲያን አትቆምም፣ ማለት ራሷን ችላ መቆም አትችልም። ምክንያቱም ቤተክርስቲያን push ያለባት ተቋም ነች። ከክፉ push አለባት። ስለዚህ እየተንቀሳቀሳችሁ ከሆነ ካልሆነ ለመውደቅ ተዘጋጅታለች ማለት ነው። It's just a matter of time። የሆነው እንደዛ ነው። ከዛ ከአምስተኛው ክፍለ ዘመን በኋላ ስታዩ እነዚህ ሁሉ ቤተክርስቲያኖች ጠፉ፣ የሉም። በምትካቸው አሁን የሚያስደነግጡ፣ ክርስቶስ ስለመኖሩ እንኳን የማያምኑ የእምነት ተቋማት በዛው ቦታ ላይ ተገነቡ፣ በዛው ሰፈር ላይ ተገነቡ፣ በዛው ከተማ ላይ ተገነቡ። አሁን የምጠራላችሁን ከተሞች ብታዩ አብዛኞቹ ከተሞች በሚያሳዝን ሁኔታ ቤተ ክርስቲያን የሌለባቸው፣ ጭራሽ ኢየሱስ ክርስቶስ ምናምን ስትሏቸው ምን የሚሉባቸው ከተሞች ሆነዋል። በዛ ጊዜ vibrant የነበሩ፣ የክርስቶስ ወንጌል የተስፋፋባቸው፣ የሚገርም የክርስቶስ ነገር የተገለጠባቸው፣ ጳውሎስ የሚገርም ነገር የጻፈላቸው ሰዎች አሁን የለችም ቤተክርስቲያኗ። ለምን? Stagnation አይቆምም፣ extinction ጋር ይሄዳል። ወደ መጥፋት ነው የሚሄደው። እዛ ጋር ስለማይቆም ማለት ነው። ስለዚህ ጠፉ። ቤተ ክርስቲያኖቹ ጠቅላላ ጠፉ። በዛ ጊዜ አሁን ሁሉ የሰሩ፣ ተአምር ያደረጉ፣ የወንጌልን ነገር ያስፋፉ ቤተ ክርስቲያናት አሁን የሉም። በዚህ ዘመን ብትፈልጓቸው አታገኟቸው። አንዳንድ ቅርስ ታገኛላችሁ። ሮም ስትሄዱ ምን ታገኛላችሁ? ሄዶ የሚያውቅ ሰው ካለ የጴጥሮስና የጳውሎስ የሚባሉ ትልቅ ካቴድራሎች አሉ፣ ቫቲካን የሚባለው ማለት ነው። በእነሱ መቃብር ነው ተብሎ በሚታሰበው ቦታ ላይ የሰሩት ነው። ማለት እንዲህ ስትዩ እንትኑ አንዱን column ራሱ ስታዩት የሆነ ይሄንን ነው የሚያክለው እኮ ማለት structurally ስታዩት ግን የለም፣ ባዶ ነው። It's just nothing. የለም። የሆነ የሚያምር ህንፃ ታያላችሁ፣ እነሱን የሚያስታውስ፣ በቃ አለቀ። ህንፃው ግን ስለምንድን ነው ብትሏቸው ቱሪስቶቹ አያውቁም። ለምን ይሄ ህንፃ ተሰራ ስለ አያውቁም። ምክንያቱም stagnate ያደረገች church is dying። ግን እግዚአብሔር remnant ኦችን ደግሞ ያስቀራል። ቅሬታዎች ደግሞ አሉት። Extinct ነው ማለት ሰዎች የሉትም ማለት አይደለም። Extinct ምንድን ነው? Remnant ኦች ቅሬታዎች አሉት። ልክ በነ አካዝ ዘመን፣ ኤልዛቤል በምታስቸግርበት ዘመን ነቢያቶችን በምትገልበትና በምታሳድድበት ዘመን ቅሬታዎች ነበሩት እግዚአብሔር። በዛ ዘመንም ቅሬታዎች ነበሩት። ከዛ ነው አይደለ Age of Reformation የመጣው? Yes፣ እግዚአብሔር ቅሬታዎች ስለነበሩት Age of Reformation አመጣ። እንደገና የመመለስ ዘመን፣ እንደገና የመታደስ ዘመን እናመጣል። ከዛ በዛ መታደስ ዘመን እንደገና የክርስቶስ ወንጌል እንደገና ተቆፍሮ መታየት ጀመረ። መዳን በእምነት ብቻ ነው የሚለው እውነት ማለት ነው። ተረስቶ የነበረ፣ ሰዎች በግላቸው መጽሐፍ ቅዱስ አምነው መዳን ይችላሉ የሚለው እውነት እኮ የዛሬ ከ15ኛ ክፍለ ዘመን በፊት እኮ ተአምር ነው። ምን ማለት ነው ነው የምትባሉት። የሚያስገድል ንግግር እኮ ነው። መጽሐፍ ቅዱስ አንድ ግለሰብ ቤቱ ተገኘበት ማለት you'll be killed፣ በቃ execute ነው የምትደረጉት። መጽሐፍ ቅዱስ ቤታችሁ ከተገኘ አይፈቀድልህም መጽሐፍ ቅዱስ ቤት እንዲገኝ። አንድ ቄስ የሚነግርህን ነው የምትሰማው። በቃ አለቀ። አይገርም? በቃ በእንደዚህ አይነት የቤተ ክርስቲያን ሞት ውስጥ የነበረን ግን ቅሬታዎች እግዚአብሔር አስቀርቶ ስለነበረ የ Reformation ዘመን ደግሞ አዘጋጀ። ግን ቅድም እንዳልኳችሁ ነው፣ Reformation ኑ expansion አለው። Expansion ኑ ሲቆም ሲቆም ደግሞ አሁን የምናየው አያችሁ አይደል? ተመልሶ የ cycle መጣ። Expand አረገ፣ ወንጌል ተሰራጨ። የወንጌል ሰዎች እነ ጆን ዌዝሊ ትልቅ ሰዎች ተነሱ። ከዛ ግን ተመልሶ ቤተክርስቲያን ልክ ምቾት ሲጀምራት stagnate ታደርጋለች። ህንፃዎች ላይ ምናምን ታተኩራለች። አሁን ብዙ አውሮፓ ሀገሮች ከሄዳችሁ ቸርቿ ወይ የሽማግሌዎች ብቻ ነች ወይ ደግሞ እንትኑ property tax መክፈል ስለማይችሉ ለጭፈራ ቤት ወይ ለሌላ አምልኮ ሰጥተውታል ቸርቹን። ለምን? Stagnation፣ ቆማለች። ቤተ ክርስቲያን መቀጠል የምትችለው ወንጌል እስከሰራች ብቻ ነው። ወንጌል ላይ ጠንካራ ያልሆነች ቤተ ክርስቲያን እመኑኝ it's a matter of time, it will stagnate፣ ትቆማለች። ምክንያቱም መንፈስ ቅዱስ የሚሰራው ከወንጌል ጋር ስለሆነ there has to be a way፣ መውጣት አለበት። ጌታ ስሙ ይባረክ። ስለዚህ ወንጌል እንዲሰራ ካሰብን፣ ወንጌል ዋነኛ ነገር ነው ካሰብን፣ ቤተክርስቲያን እንድትበረታ ካሰብን የወንጌል ስራን የምንተወው አይደለም። ሐዋርያቶች ይሄ ገብቷቸዋል። የሐዋርያት ስራ መጽሐፍ ይሄ ገብቶታል። ዋናው ነገሩ የሚነሳው ከወንጌል እንደሆነ፣ ለወንጌል የሚሰሩት ፈውሶች ለወንጌል ዓላማ እንደሆነ፣ ሰዎች እንዲድኑ የሚደረጉ ተአምራቶች ለወንጌል እንደሆነ፣ ሰዎች እንዲድኑበት እንደሆነ፣ show አይደለም። መድረክ ላይ አንድ ታዋቂ ሰውዬ እየመጣ ሰኞ ሰኞ እሑድ የሚያሳየው ትርኢት አይደለም። የፈውስ ፕሮግራም ዓላማው ሰዎች እንዲድኑበት እንጂ በዳነው አንካሳ ሰውዬ ነው ባልዳነው አንካሳ ሰውዬ መካከል ልዩነት የለም። By the way፣ ይሄ ሰውዬ የዳነው እግዚአብሔር ቃል ኢየሱስ እንዳለው የእግዚአብሔር ክብር እንዲገለጥበት ነው አይደል? እንጂ ምንም ሌላ ተአምር የለውም። እንጂ የሆነ የዳነ ሰው special የሆነ ምናምን ስላለው ያኛው ያልዳነው ሰውዬ ደግሞ የሆነ የእምነት ጉድለት ስላለው አይደለም። ከዳንክም የሚያሳየው እግዚአብሔር ወንጌል እንዲሰራበት ነው። በዛ ያንን አይቶ የሚመጡ ሰዎች፣ ወደ ጌታ የሚመጡ ሰዎች እንዲኖሩ ነው። አለቀ። ስለዚህ ቤተክርስቲያን ውስጥ የሚደረጉ ነገሮች እንጓጓለን፣ ወንጌልን እንስራ። በቃ ከዛ ሰዎች ያንን ለማየት ይመጣሉ። ጌታ ስሙ ይባረክ። ስለ ወንጌል ያለ የተዛባ አመለካከት አለ። አሁን በተለይ በዚህ ዘመን ያሉ አንዳንድ የተዛቡ አመለካከቶችን ልናገርና ከዛ ወደ መጨረሱ እሄዳለሁ። አንደኛው በተለይ በዚህ ዘመን ያለ ይሄ ወንጌልን ስናስብ ወንጌል በህይወታችን ነው መመስከር ያለብን። I don't have to speak፣ መናገር የለብኝም፣ ማውራት የለብኝም። ለሰዎች ጋር ሄጄ ስለ ክርስቶስ ወንጌል መናገር፣ በቃ ህይወቴ ይመስክር የሚል የተዛባ አመለካከት አለ። ጥሩ ነው፣ ህይወታችን አይመስክር እያልኩ አይደለም። ችግሩ ብዙዎቻችን ህይወታችንም አይመሰክርም፣ በቃላችንም እየመሰከርን አይደለም። By the way ሁለቱም የሚመጋገቡ ናቸው። እውነተኛ ህይወቱ የሚመሰክር ሰው በአፉም ይመሰክራል። እውነተኛ ከሆነ፣ ህይወቱ ላይ እውነተኛ ክርስቶስ የሚታይበት ከሆነ የእግዚአብሔር መንፈስ ራሱ እንድትመሰክሩ እንድትነግሩ ስለሚያደርጋችሁ ማለት። ስለዚህ የሚነጣጠሉ አይደለም። ህይወቴ ብቻ ነው የሚመሰክረው የሚለው አባባል አንደኛው misconception ወይ ደግሞ የተዛባ ሀሳቤ ነው። ሌላው ወንጌል ሲመቸን ስንችል occasional በሆነ መንገድ የሆነ አመታዊ እንትን ሲዘጋጅ ምናምን የሚደረግ occasional work የሚመስለን ጊዜ አለ። አንዳንድ ጊዜ ይሄ church ም ድካም ስለሆነ የወንጌልን የሆነ ወቅት campaign ስለምናደርገው፣ ስለዚህ በ campaign ኑ ብቻ የምንሳተፍ እንጂ ከዛ ውጪ ወንጌል የማይመለከተን የሆነ የትርፍ ጊዜ ስራችን፣ በአመት እኮ 2 ቀን እኮ ያኔ church የጠራችን ጊዜ እኮ ሄጄ እኮ ሰብኬያለሁ፣ ወንጌልን ተናግሬያለሁ የሚሉ ማለት ነው። No, no, no። ወንጌል የሁል ጊዜ የሁሉ ቦታ ስራችን ነው። ጌታ ስሙ ይባረክ።
ሌላው ወንጌል ለጥቂት አገልጋዮች ብቻ የተሰጠ የሚመስላቸው ደግሞ አሉ። አንዳንድ ጊዜ ቤተክርስቲያን ወንጌላውያን ብላ ሰዎችን ስለምትሾም እነሱ ነው ወንጌል ለ church ወንጌላዊ እየከፈለች አይደል? ወንጌላውያን አሉ እኮ ይሄን ስራ የሚሰሩ። It's not my job፣ ይሄ የኔ ስራ አይደለም። ለዚህ የተለዩ ወንጌላውያን አሉ፣ የእነሱ ስራ ነው፣ ይሄን ማድረግ እነሱ ነው የሚጠበቅባቸው የሚል ምልከታ እውነት ነው። እንደዚህ አይነት ሰዎች ይኖራሉ የሚያስተባብሩ፣ ግን ወንጌል የሁሉም ሰው ስራ ነው። ቅድም ብያችኋለሁ። ስደቱ ሲነሳ ጴጥሮስና ጳውሎስ መሰከሩ ወይም ጴጥሮስና ዮሐንስ አይልም፣ የሄዱትም ሁሉ ነው የሚለው። የሄዱት ሁሉ ወንጌልን እየተናገሩ ነው የሄዱት። ምክንያቱም ውስጣችሁ የሞላ እውነት ስለሆነ የሚፈሰው። ስለዚህ ለጥቂት ሰዎች የምንተወው ነገር አይደለም ወንጌል። እንደውም አንዳንድ ጊዜ ምን ይላሉ፣ አይ የኔ ድርሻ መደገፍ ነው፣ እነሱ ናቸው። እኔ ምን ከቻልኩ ገንዘቤን እሰጣለሁ፣ አንዳንዴ ጸልይላቸዋለሁ። ከዛ ብዙም ያለፈ ነገር ብዙም ጥሩ ነው። ገንዘባችሁን ስጡ፣ ጸልዩ ለወንጌል። ግን ለወንጌል ገንዘባችሁን ስጡ ጥሩ ነው። ምክንያቱም እናንተ የማትሄዱበት ቦታ ለሚሄዱ ሰዎች እግር ትሆኗቸዋላችሁ። ምንም ጥያቄ የለውም። ወንጌል ለወንጌል መስጠት አለባችሁ። እናንተ እዚህ ከሆናችሁ ሶማሌ ክልል ለሚሄድ ሰው እግር ናችሁ ማለት ነው። ጥሩ ነው። መጸለያችሁ ደግሞ ከዛም አልፎ እናንተው ራሱ በመንፈስ እዛ ቦታ ትገኛላችሁ። ጥሩ ነው መጸለያችሁ፣ ግን ይሄንን replace አያደርግም። እናንተ የምትሰሩትን የወንጌል ስራ ግን replace አያደርግም። የወንጌል ጥሪ የሁሉም ሰው ጥሪ ስለሆነ ጌታ ስሙ ይባረክ። ሌላው አንዳንድ ጊዜ ቤተክርስቲያን ከተቋቋመች በኋላ፣ ቤተክርስቲያን ቸርቿ ሰው ከሞላ በኋላ ምናምን የሚያስቡት በቃ ከዚህ በኋላ church ከዚህ በኋላ ለምንድን ነው የምትመሰክረው? በቃ በቂ ሰዎች አሉ። አሁን እነዚህ መንከባከብ ነው፣ ደቀ መዝሙር ማድረግ ነው ዋናው ስራው። እና ብዙ actually ይሄ በተግባር የሚተወስ አብዛኛውን የቤተ ክርስቲያን አገልግሎቶች ትኩረት የሚያደርገው ለዳነው ሰው ብቻ ነው። የዳነው ሰውን ትኩረት የሚያደርገው ጥሩ ነው። የዳነው ሰው መብቃት አለበት። ከዛስ ነው ጥያቄው። እንዴ እንኳን ህይወት ወንዝ እንትን ውሃ እንኳን እኮ by the way ንጹህ ውሃ መሆኑን የምታውቁት የሚንቀሳቀስ ውሃ ሲሆን፣ የቆመ ውሃ ችግር አለ። የፈለገ ንጹህ ብላችሁ ብታስቀምጡት ውሃ ከቆመ ችግር አለ። መንቀሳቀስ አለበት። የሚወርድ ወንዝ ነው። By the way ምን ይላሉ? እንደው ንጹህ ውሃ ካጠጣ የምጠጣ ወንዝ የሚወርድ ውሃ መሆን አለበት ይላሉ። እንደው ንጹህ ውሃ ካጣ የምጠጣው መጠጣት ያለበት የሚንቀሳቀስ ነገር ነው፣ የተሻለ ነው። ከቆመ አስቸጋሪ ነው። እዚህ ደብረ ዘይት ምንድን ነው አሉ አይደል? እነዚህ ሀይቆች እንኳን እንትን አሳ እንኳን አይገኝባቸውም እኮ፣ it's dead። ከቆመ እየሞተ ነው። ስለዚህ ቤተክርስቲያን በቂ ሰው አለኝ፣ church ቁጥሩ ሞልቷል ካላችሁና ከቆመ ቀጥሎ እንደሚሆን ታውቃላችሁ። የቸርቿ ቁጥር እየቀነሰ ነው የሚመጣው። ቅድም ብያቸዋለሁ። Stagnation ወደ extinction ነው የሚወስደን። ከቆመ እየሞተ ነው እንጂ በቃ 800 ሰው ይዣለሁ፣ ከ800ውን ከተንከባከቡ ይቆዩልኛል የሚባል ነገር የለም። የሚቆዩት በወንጌል ውስጥ ያለ የእግዚአብሔር መንፈስ ሲኖር ነው። እሱ ከሌለ ከ800 700፣ 600፣ ይሄ እኮ happen ያደረገ በምዕራባዊ ዓለም በደንብ የተከሰተ ነገር ነው ማውራችሁ። 600 ምናምን የሆነ ጊዜ ሽማግሌዎች ብቻ ይቀራሉ church ውስጥ። በቃ እንደዛ ነው የሚሆነው። ምንም ይሄ እውነታው ስለሆነ ማለት ነው። This is what is happening። ወጣ ብላችሁ ከሀገር ስታዩ ይሄ ነው። አዲስ አበባ ውስጥም ይሄ መሆኑ አይቀርም። በቃ አይቀርም። ስለዚህ የያዝነውን ከያዝን ይበቃል የሚባል ነገር የለም። ወንጌል እየሰራን ካልሆነ we are stagnating and then we are extincting፣ እየጠፋን ነው። ጌታ ስሙ ይባረክ። እየጨረስኩ ነው። አንድ በጣም story ልንገራችሁና ከዛ ወደ መጨረሱ እንሄዳለን። ማቴዎስ 16 ምዕራፍ 16 ቁጥር 18 ያለውን መጽሐፍ ክፍል አውጡና እናንብበው። ከዛ ማቴዎስ 16፣ ሃሌሉያ። ማቴዎስ 16 ቁጥር 18፣ ወንጌልን ወይም ቤተክርስቲያንን ከኢየሱስ ምልከታ አንጻር እናየዋለን። እንደዚህ ይላል። ይህን ታስታውሱ እንደሆነ ከላይ ጀምራችሁ ኢየሱስ ግን የሰው ልጅ ማን ይሉታል የሚለው ቦታ ነው እና ብዙ ግምቶች ከሰጡ በኋላ እናንተስ ማን ትሉኛላችሁ ሲላቸው ጴጥሮስ ፈጠን ብሎ የመለሰው መልስ ታስታውሳላችሁ አይደል? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። በቃ አሁን አንድ ነገር ኢየሱስ አገኘ። ከዛ ቀጥሎ ምን አለ? ኢየሱስም እንዲህ አለው ይላል ቁጥር 17፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህን የገለጠልህ በሰማይ ያለው አባቴ እንጂ ስጋና ደም አይደለም ካለው በኋላ ቁጥር 18 አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አያሸንፏትም። ጌታ ስሙ ይባረክ። ይሄ story by the way የሚገባን historical የዚህን ቃል context ስናውቀው ነው። ይሄ የ war terms ነው የተጠቀመው፣ የጦርነት ቃል ነው የተጠቀመው። ምንድን ነው የሚለው? የገሃነም ደጆች it's war terms። አሁን በዚህ ዘመን ያሉ ጦርነቶች የምታስቡ ከሆነ ለዚህ ቃል sense አይሰጡም። በዛ ዘመን ያሉ ጦርነቶች ማሰብ አለ። በዛ ጊዜ ጦርነት እንዴት ነው የሚካሄደው? ይሄን ኢየሱስ የተጠቀመው የጦርነት ቃል ስለሆነ ስለ ቤተ ክርስቲያን ሲያወራ የጦርነት ቃል ነው የተጠቀመው። በዛ ጊዜ እንዴት ነው ጦርነት የሚካሄደው? ሁለት መንግስታት ለውጊያ ሲዘጋጁ ምንድን ነው የሚያደርጉት? መንግስታቶች ታውቃላችሁ፣ ዋና ከተማ አላቸው። ከተማ ውስጥ ያሰለጥናሉ፣ ወታደሮቻቸውን ያሰለጥናሉ። ስንቅ ምናምን ምናምን ትጥቃቸው ምን ያሟሉና እንደ ዛሬ ጊዜ መድፍ የሚተኮስ እንትን ድሮን plane ምናምን የለም። ምንድን ነው የሚደረገው? ሁሉም እግረኛ ጦሩን ይዞ ወዴት ይሄዳል? ወደ ሜዳ ነው የሚሄደው። ወደሚዋጉበት ሜዳ ነው የሚሄዱት፣ ወደሚጋጠሙበት ሜዳ እንጂ እንደ ዛሬ ባለህበት በድሮን ወይ በሮኬት አይመታህም። ስለዚህ ምን ያደርጋሉ? ይሄዱና ይጋጠማሉ። ሁለቱ ተዋጊዎች በዚህ በኩል የሮም መንግስት፣ በዚህ በኩል የሆነ መንግስት ብትሏቸው ይጋጠማሉ። ከዛ አንደኛው ያሸንፋል አይደል? ግድ ነው። ምክንያቱም ሲጋጠሙ ማሸነፍ ማለት ብዙ ያልሞተበት ማለት ነው። ገብቷችኋል አይደለ? ብዙ ያልሞተበት ነው እንጂ በዛ ጊዜ ማሸነፍ የተለየ በቃ ብዙ ያልሞተበት የነዛን ከጨረሰ በኋላ አሸናፊው ኃይል ምንድን ነው የሚያደርገው? ምን የሚያደርግ ይመስላችኋል? አሸናፊውን ተውት። ተሸናፊው ብልጥ ከሆነ ጦሩን አያስጨርስም፣ retreat ያደርጋል። የቀረው ሲያየው ሁኔታው overwhelm ከተደረገ፣ ሊሸነፍ ከመሰለው፣ ጦርነቱን ብዙ ወታደር እያለቀበት ከሆነ፣ ብልጥ የጦር ጄኔራል ከሆነ ምን ያደርጋል? Retreat ያደርጋል። ወዴት ነው retreat የሚያደርገው? በዚህ የድሮ ፊልም የምታዩ ሰዎች ይህን በደንብ ታውቁታላችሁ። የጦርነት ፊልሞች ካያችሁ retreat የሚያደርገው ወዴት ይመስላችኋል? ለምን ይመስላችኋል የድሮ ከተሞች ቅጥራቸው ትልቅ የሚሆነው አይደል? By the way አንድ ከተማ ጥንካሬ ባቢሎን ምናምን የምታውቁት በቅጥራቸው ነው። ቅጥራቸው ጠንካራ የሆኑ ከተሞች አይደፈሩም። ለምን መሰላችሁ? ጦርነቱን ቢሸነፉ ራሱ ማለት ነው፣ ሜዳው ላይ ጦርነቱን ቢሸነፉ ራሱ የቀራቸውን ወታደር ይይዙና ከተማ ይገቡና ዋናውን በር ጥርቅም አድርገው ዘግተው ከላይ የራሳቸውን ወታደር ያደርጉና ይጠብቃሉ። ጦርነቱን ተሸንፈዋል። ግን ጦርነት ሜዳ ላይ ስለተሸነፍ ተሸንፈሃል ማለት አይደለም። ገብተህ መበዝበዝ አለብህ። ገብተህ ምርኮኞች መውሰድ አለብህ። እዛ ያለ ወርቅነሽ ሀብት መውሰድ አለብህ። ጦርነቱን አሸነፍክ የምትለው እነዚህ ምርኮኞች፣ ኢየሩሳሌም ስትሸነፍ ምንድን ነው ያደረገው ባቢሎን? አሸንፌያለሁ ብሎ ተመለሰ እንዴ? ምንድን ነው ያደረገው? ግዞት ነው አይደል ይዟቸው ሄደው። ጦርነት፣ እውነተኛ ጦርነት ማሸነፍ ማለት የኢየሩሳሌምን ቅጥር አፈረሰና ከዛ በኋላ ወንዶቹን ሴቶቹን አጋዘ። ከዛ even ቤተ መቅደስ ውስጥ ያሉ የከበሩ ነገሮችን ሁሉ ወስዶ ይዞ ሄደ። ጦርነት ማሸነፍ ማለት ይሄ ነው። አሁን ይህን context አስቡት። በዛ ዘመን ጦርነት የሚካሄደው በዚህ መንገድ ነው። ጦርነቱን ስትሸነፉ ከተማ ትገቡና የራሳችሁ ከተማ ከተማችሁን ጥርቅም አድርጋችሁ ትዘጉና ከዛ በኋላ ትጠባበቃላችሁ። ምንድን ነው የሚፈጠረው ብላችሁ። ቅጥራችሁ ጠንካራ ከሆነ፣ የሰራችሁት ግንብ የከተማ ግንብ ጠንካራ ከሆነ ጦርነቱን ብትሸነፉ ራሱ ይሄንን ቅጥር አልፎ መግባት ስለማይችሉ ተስፋ ቆርጠው ይመለሳሉ። ከዛ እናንተ ምን ታደርጋላችሁ? Rehabilitate ታደርጋላችሁ። እንደገና ጊዜ ትጠብቃላችሁ ማለት ነው። ምክንያቱም መንግስታችሁ ገና አልወደቀም። ገብቷችኋል? መንግስታችሁ ጦርነት ተሸነፋችሁ እንጂ መንግስታችሁ አልወደቀም። መንግስታችሁ ወደቀ የሚባለው ከተማዋ ቅጥሯ ፈርሶ ህዝባችሁ ተግዘው ሀብታችሁ ሲወሰድ ነው። ያችን ከተማ መጨረሻ ላይ ምን ያደርጓታል? ያቃጥሉታል። መጽሐፍ ቅዱስ ላይ በጣም ብዙ ከተሞች አሉ፣ ያቃጥሉታል። ከዚህ በኋላ የዛ መንግስት ስም እንዳይነሳ አድርገው ማለት ነው ከተማዋን ያቃጥላሉ። ያ መንግስት አበቃለት። By the way አንድ መንግስት በሌላ መንግስት ተተካ የሚባለው ይሄ ሲሆን ነው። አለበዚያ ሜዳ ላይ ጦርነት ስላሸነፋችሁ መንግስት አልተተካም፣ ተመልሶ ይመጣባችኋል። አሁን በዚህ context ይህን መጽሐፍ ቅዱስ እናንብበው፣ ይህን ጥቅስ። በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም፣ አያችሁ፣ አሁን ስለ ደጅ እያወራ ነው። ይሄን context ወደ መንፈሳዊ እንውሰደው። ኢየሱስ ክርስቶስ በሞትና በትንሣኤው አንድ ነገር አደረገ። ጠላትን አሸነፈው።
ጦር ሜዳ ላይ አሁን እኛ ያለን የተሸነፈ ጠላት ነው። He has already lost the war። የኛ አምላክ ኢየሱስ already ጦርነቱን አሸንፎታል። So የምንዋጋው አዲስ ጦርነት የለም። የቤተ ክርስቲያን ስራ ምንድን ነው ነው ጥያቄው። አያችሁ፣ የቤተ ክርስቲያን ስራ የገሃነም ደጆች ምን አይሏትም። ምን ማለት ነው? Basically go ሄዳችሁ በዝብዙ ነው። አሁን ጠላት ምን እንዳደረገ ታውቃላችሁ? ልክ ኢየሱስ ክርስቶስ ሲያሸንፈው ብልጥ ነው። Retreat አደረገና ምርኮ ይዞ ከተማውን፣ መንፈሳዊ ነው ማወራችሁ፣ መንፈሳዊ ከተማውን ቀጥሮ ዘግቶ ቁጭ አለ። ኢየሱስ ደግሞ ጦርነቱን አሸነፈና የቀረውን ስራ ለማን ሰጠ? ለቤተ ክርስቲያን ሰጠ። አሁን ችግሩ አብዛኛው ቤተ ክርስቲያን ትቶታል ይሄን ተግባሩ። ቀጣይ ስራ አለ። ጠላት completely ተሸነፈ የሚባለው ገብታችሁ ስትበዘብዙ ነው። ጠላት ምንድነው አስሮ የያዘው ካላችሁኝ፣ ብዙ ሰዎች ያልዳኑ ሰዎችን እኮ በሱ ከተማ ቅጥር ስር ቀጥሮባቸው እናንተ ገብታችሁ እንዳትበዘብዙ ቀጥሮ እነሱ ጋር አስቀምጧችኋል እኮ፣ ዘግቶባቸዋል። እናንተ ለክርስቶስ እንዳትማርኳቸው አይደል? ማረካቸው ነው የሚለው። ለክርስቶስ እንዳትማርኳቸው ከተማውን ዘግቶ ይዞታል። ኢየሱስ ክርስቶስ ግን the power የሰጣት ኃይል ለቤተ ክርስቲያን ይሄን ከተማ እንድትከፍት፣ ቅጥሮቹን እንድታፈርስ። ለዚህ ነው የገሃነም ደጆች አይችሉሽም ያላት። ለዛ ነው ገብታ ሰብራ በዝብዛ ከተማውን አቃጥላ ምርኮኞችን ወደ ክርስቶስ መንግስት ይዛ እንድታፈልስ ነው። አፈለሰን የሚለው ቃል by the way ከዛ ነው የመጣው። It's a war term። ኢየሱስ ካሸነፈ በኋላ by the way እኛም እኮ ልክ እንደሌላው ምርኮኞች ነበርን። የሆነ የወንጌል አገልጋይ ነው ጌታ የባረከው። የሆነ የወንጌል ሰዎች ናቸው ጌታ የባረካቸው። ይሄንን የወንጌል ቃል ይዘው ወደ ጠላት ቅጥር መጥተው በር ሰብረው እኛን ከድቅድቅ ጨለማ፣ ከዛ ምርኮ ቤት፣ ከዛ ክፉ ቤት ምርኮኛ አድርገው ወደ ክርስቶስ መንግስት ቀላቀሉን። That's the job of የቤተ ክርስቲያን ስራ እኮ ይሄ ነው። ምን እያደረግን ነው እኛ ነው ጥያቄው። ብዙዎች እኮ ታስረው ቁጭ ብለዋል። ብዙዎች ወደ መታረድ እየተነዱ ነው። ክፉ ጦርነቱን ከተሸነፈ በኋላ ከተማዋን ጥርቅም አድርጎ ዘግቷል። ምን ታደርጋለች ቤተ ክርስቲያን ነው ጥያቄው። ቁጭ ማለት እንችላለን። ጦርነቱን አሸንፌያለሁ ምናምን ብለን አሁን ብዙ ቤተክርስቲያኖች እንደምናደርገው ቁጭ ብለን እየዘመርን ምናምን ቤታችንን እያሳመርን እሁድ እሁድ እየመጣን ምናምን ቆንጆ ልብስ እየለበስን ሰላም እየተባባልን ቆንጆ ሆነ መቀመጥ እንችላለን። ግን ጠላት የያዛቸው፣ ምርኮ አድርጎ የያዛቸው፣ በከተማው የዘጋባቸው ግን በሚሊዮኖች የሚቆጠሩ ግን አሉ። It's our choice። አይገርምም? ኢየሱስ ክርስቶስ ጦርነቱን ካሸነፈ በኋላ ለቤተ ክርስቲያን ይህን ምርጫ ነው የሰጣት። መብቱም power ኡም አለሽ ነው እኮ ያላት። የገሃነም ደጆች አይችሏትም። If you want ማለት ማድረግ ከፈለግሽ ያ ደጅ ጠርቅሞ የዘጋው በር አይችልሽም። ችግሩ ታደርጊዋለሽ ወይ አታደርጊውም ነው። ይሄንን ቁልፍ ሰጥቼሻለሁ። ለጴጥሮስ ይሄንን power ሲሰጠው ማቴዎስ ምዕራፍ 16 ቁጥር 18 ላይ ይሄን ነው እየነገረው ያለው። በጴጥሮስ በኩል vicariously ስለ ቤተ ክርስቲያን ነው ያወራው። ቤተ ክርስቲያኔን በዚህ ቃል መሰረት መሰርታለሁ ካለ በኋላ ቤተ ክርስቲያን አለ፣ በዚህ አለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነምም ደጆች አይቋቋሟትም። ከዛስ ምንድን ነው ያለው? የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። It's church power። የወንጌል power ማለት ይሄ power ማለት ነው። ጠላት እንደዚህ ነው ያደረገው። ኢየሱስ ጦርነቱን አሸነፈ፣ ተሸንፏል። በሞትና በትንሣኤው አሸንፎታል። እኛ አዲስ ጦርነት አንዋጋም። ምንም የቀረን ጦርነት የለም። ግን የመበዝበዝ ስራ ግን አለብን። ጦርነቱን የተሸነፈ ሰው ካልበዘበዛችሁት እኮ ምን ዋጋ አለው? ምን ዋጋ አለው? እንትና ፈርዖን እኮ የመሸነፉ የመጨረሻ ምልክት ምን ይመስላችኋል? እስራኤላውያን ግብፃውያንን በዘበዙ ነው እኮ የሚለው። Yes፣ በቃ የመጨረሻ የመሸነፍ ምልክት የአንተ ራሱ ንብረት የሆነውን የመስጠት፣ actually የአንተ ንብረት አይደል፣ እነሱ ሰርተው ያፈሩት አንተ ጋር ተቀመጠ እንጂ፣ ያንን የመስጠት ግዴታ ውስጥ ሁሉ ትገባለህ ማለት። በዘበዟቸው ነው የሚለው። አይገርምም? የመሸነፍ የመጨረሻው ልክ እሱ ነው። እኛ እሱን እያደረግን ነው ወይ ነው ጥያቄው። ጠላት ዘግቶ ቁጭ ብሏል። ቤተ ክርስቲያን ይሄ power አላት። ታዲያ ምን እናድርግ? በቃ ቁጭ ብለን እንግዲህ ምን ይደረጋል ብለን ቆንጆ ቆንጆ ዝማሬ እየዘመርን እሑድ እሑድ እየመጣን አንዳንድ ነገሮች እየተከታተልን እንቆይ ወይስ እንበዝብዝ?
ደጅ እንስበር፣ የታሰሩ ሰዎችን እናውጣ። እኛ እንደወጣ ነው እኮ ነው ባይቶ ምንም አዲስ ነገር። እኛም እኮ ኢየሱስ ክርስቶስ ሞቶ ከተነሳና ጦርነቱን ካሸነፈ ቀን ጀምሮ የዳኑ ሰዎች ሁሉ እኮ ከጠላት ምርኮ የተመለሱ ናቸው። ጳውሎስ ይሄ ስለገባው ወንድሜ ጊዜ የለውም፣ ጊዜ የለውም። ምክንያቱም መበዝበዝ አለበታ። የሆነ የተከፈተ ወርቅና ምናምን ያለበት ቤት እዛ ጋር አለ ብትሉ፣ ውይ በቃ በኪሴ ሞልቻለሁ ብላችሁ ዝም ትላላችሁ። ቤታችሁ አራግፋችሁ ደግሞ ሁለተኛ ዙር ትሄዳላችሁ። አራግፋችሁ ሶስተኛ ዙር ትሄድ። በቃ እንዲህ እኮ ማለት እኮ ነው። ጳውሎስ እኮ by the way ሲያደርግ የነበረው ይሄን ነው። አንድ ዙር ሄድና አይበቃውም፣ ሁለተኛ ዙር ይሄዳል። ሁለተኛ ዙር ሄድ አይበቃው፣ ሶስተኛ ዙር ይሄዳል። ገና ገና ሮም ድረስ ሄዳለሁ ይላል። አያችሁ፣ because he understood የሚበዘብዘው እንዳለ ገብቶታል። ዝም ካልነው ግን የታሰሩ ታስረው የተቀመጡ ወደ ሞት የሚነዱ ጠላት ጦርነቱን ቢሸነፍም ግን ወደ ሞት የሚወስዳቸው ደግሞ እንደተቀመጡ ያውቃል። በዚህ ዘመንም አልሰማንም ማለት አንችልም። አሁን ሰምተናል። ምንድን ነው የምናደርገው ነው ጥያቄው። እንደ ጳውሎስ ወገባችንን ታጥቀን ለመበዝበዝ እንነሳለን ወይስ እንግዲህ ይሄ ጥቂቶች ስራ ነው፣ የኔ ስራ አይደለም፣ እነንትና ይስሩት ምናምን ብለን ቁጭ ቁጭ ነው የምንለው? እኔ ይህንን ብዬ ልጨርስ። መጀመሪያ ቤተክርስቲያኒቷ የነበራት የተልእኮ ወይም ፍኖተ ካርታ በዚህ ዘመንም ይሰራል ብዬ አምናለሁ። This is how we do it። በዚህ ዘመንም ይሰራል። በዛ ዘመን የነበረችው ቤተክርስቲያን ሮም የሄዱት ሁሉም አይደሉም። ምናልባት ጴጥሮስና ጳውሎስ ሊሆኑ ይችላሉ። አንጾኪያ ድረስ የደረሱት ጥቂት ሰዎች ሊሆኑ ይችላሉ። አንዳንድ የኤዥያ እና የአፍሪካ ከተሞች ሄደው ወንጌል የተናገሩት በቁጥር የሚናገሩ ሊሆኑ ይችላሉ። ግን አንድ ነገር ገብቷቸዋል። ሁሉም በየሄዱበት ወንጌልን መናገር አለባቸው። እኛ ምናልባት የመን አንሄድ ይሆናል፣ አፍጋኒስታን አንገባ ይሆናል። የሚገባ ካገኘን በገንዘብና በጸሎት እንደግፋለን። ግን አካባቢያችን ኢየሩሳሌም ላይ ምን እያደረግን ነው? ኢየሩሳሌም ማለት እኮ ቤታችን ነው። ኢየሩሳሌም ማለት ሰፈራችን ነው። ኢየሩሳሌም ማለት የስራ ቦታችን ነው አይደል? ኢየሩሳሌም ማለት ታክሲ ውስጥ ነው፣ መንገድ ላይ ነው ኢየሩሳሌም ማለት። ይሁዳ ደግሞ የምትል ደፈር ካላችሁ ደግሞ ለወንጌል ስርጭት 100 ኪሎ ሜትር 50 ኪሎ ሜትር ውጡ። መከራ መምጣት አለበት። ስደት ከዚህ ከተማ የሚያስወጣ ነገር ግድ። በቃ እንደዛ ነው የሚሰራው። ምን እያደረግን ነው? ያለንበት ከተማ፣ ያለንበት ስራ ቦታ ላይ፣ ያለንበት ሰፈር ላይ፣ ያለንበት ቤታችን ውስጥ ኢየሩሳሌማችን እሱ ነው። ከዛ ደግሞ ወደ ሰማርያና የምድር ዳርቻ ደግሞ የመሄዱ ጸጋ ካላችሁ ተነሱ፣ ደረስ ብላችሁ ሞክሩት። እስቲ እግዚአብሔር አቅም እንደማይሰጣችሁ፣ እግዚአብሔር መንፈስ ቅዱስን እንደማያበስ ሞክሩት። በወንጌል ሰርታችሁ እንደው አቅም አጣው በሉ። እሺ እኔም ማትሉ ደግሞ ከሆኑ ደግሞ እሱን ለሚሰሩ ሰዎች ደግሞ ደግፉ፣ ጸልዩ፣ ገንዘባችሁን ስጡ፣ አስቧቸው፣ ቤተሰባቸውን አስቡ። እነሱ ሲሄዱ ቤተሰባቸው ምን እየሆኑ ነው በሏቸው። አይደለ? የወንጌል ማህበርተኛ ሁኑ። ከዚህ የተለየ ምንም የተለየ ነገር የለም። ምንም ሌላ ኢየሱስ ክርስቶስም ለሐዋርያቱ devise አላደረገላቸውም። የሆነ አይነት ተአምራዊ ሰዎች ድንገት የሚድኑበት አላደረገም። እኛም በዚህ ዘመን አዲስ ነገር አናረግም። ይኸው ነው መንገዱ። ወይ በዚህ ሰዎች በዚህ መንገድ ቤተክርስቲያን እናሰፋለን፣ ወይ ደግሞ እኛ ራሳችን እየጠፋን እንመጣለን። የሚፈጀው 50 ዓመት ይሁን 100 ዓመት እርግጠኛ አይደለሁም፣ ግን አይቀርም። ዝም ብለን ከተቀመጥን ማለት ነው። ህንፃው ብቻ እንዳይቀር ነው። ያው ህንፃው 50 ዓመት 100ም ሊቆይ ይችላል። እኛ ሳለን ወይ ነው ያኔ። ስለዚህ የምትሰፋ ቤተክርስቲያን ልንሆን ይገባል። የማንሰፋ ከሆነ የምንጠብ ቤተክርስቲያን ነው የምንሆነው። የምናንስና የምንጠፋ ቤተክርስቲያን ነው የምንሆነው። ክርስቶስ አቅሙን ለቤተክርስቲያን ሰጥቷል። የገሃነም ደጆች አይችሏትም ብሏል። Dare አድርጓል። ሞክሩት ነው። ጠላት ራሱ እኮ አስሮ ይገረምብናል። መጥተው መበዝበዝ ሲችሉ ዝም ብለው ያዩኛል ከውጭ ነው። እግዚአብሔር አቅም ይስጠን።